ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
የኢትዮጵያ ሴቶች የሰላም ኮንፈረንስና ጀግኒት የተሰኘ የማህበረሰብ ንቅናቄ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት በይፋ ተጀምሯል። ጀግኒት የሚለው ቃል አለመች፣ አቀደችና አሳካች የሚለውን ቃል የሚገልጽ ሲሆን በተሳተፉበት የልማት ስራ ላይ ውጤታማ የሆኑትን እውቅና መስጠትና ተተኪ ወጣቶችን ማበረታታት ዓላማ ያደረገ ነው። ፕሮግራሙ በይፋ በተጀመረበት ወቅት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ እንዳሉት በሀገሪቷ የተለያዩ አካባቢዎች እየተከሰቱ ባሉ ችግሮች ምክንያት ሴቶች የማይገባቸውን መከራና ስቃይ ገፈት ቀማሽ ሆነዋል። በመሆኑም ይህንን ችግር ለመፍታትና አሁን እየታየ ያለውን ለውጥ ለመቀልበስ ህብረተሰቡን የሚበጠብጡ አካላትን በመቃወም ሁሉም ህብረተሰብ ለሰላሙ ዘብ ሊቆም ይገባል ብለዋል። ፕሬዝዳንቷ ሰላም በኃይል የሚመጣና የሚከብር አይደለም፣ ከፍቅርና ከውስጥ የሚመነጭ ነው ብለዋል። በአዲሲቷ ኢትዮጵያ በርካታ ሴቶች ወደ ስልጣን መምጣታቸው የሚያስደስት ቢሆንም ሁሉም ህብረተሰብ ትኩረት የሚሰጠው ለውጥ በመሆኑ ውጤት ለማምጣት ጊዜ እንደሌለንና መፍጠን እንደሚገባን መረዳት ይጠበቅብናል ብለዋል። የሰላም ሚኒስቴር ወይዘሮ ሙፈሪያት ካሚል በበኩላቸው ኃላፊነቱን በህዝብ ተማምኜ ነው፣ የኢትዮጵያ ህዝብም የሀገሪቷን ሰላም በማስጠበቅ ረገድ ትልቅ ድጋፍ እንዲያደርግልኝ እፈልጋለሁ፣ እተማመናለሁም ብለዋል። የፕሮግራሙ አዘጋጅ የሆነው የሴቶች ህጻናትና ወጣቶች ሚኒስቴር ሚኒስትር ወይዘሮ የዓለም ጸጋይም ያለፉት የግጭት ታሪኮች እንዳይደገሙ ሴቶች ያላቸውን አስተዋጽኦ ሊያጠናክሩ ይገባል ብለዋል። በጀግኒት ፕሮግራምም በርካታ ሴቶች ችሎታና ስራቸው ለህዝብ ይፋ ይደረጋል። ተተኪ ሚሊዮን ጀግኖችን ለመፍጠርም እንደሚያስችል ሚኒስትሯ አመላክተዋል። ኮንፈረንሱ ከፌዴራል በተጨማሪ በየደረጃው እስከታች የህብረተሰብ ክፍል ድረስ እንደሚካሄድ ሪፖርተራችን ሀሊማ ሰፋ ዘግባለች። የኦሮሚያ ዴሞክራቲክ ፓርቲ የፖለቲካ ቢሮ አባልና የኢትዮጵያ ሕዝቦች ዴሞክራሲያዊ ግንባር ዋና አስፈጻሚ ኮሚቴ አባል የሆኑት አቶ ሽመልስ አብዲሳ የጠቅላይ ሚኒስትር ልዩ ጽሕፈት ቤት ኃላፊ በመሆን ተሾሙ። አቶ ሽመልስ ስራቸውን ከጥቅምት 27 ቀን 2011 ዓ.ም ጀምሮ በይፋ እንደሚጀምሩ ተገልጿል። ምዕራፍ ብርሃኔ ተጨማሪ አላት።
አቶ ሽመልስ አብዲሳ የጠቅላይ ሚኒስትር ልዩ ጽህፈት ቤት ኃላፊነትን የተረከቡት ከአቶ ፍጹም አረጋ ነው። አቶ ፍጹም አረጋ ላለፉት 7 ወራት የጠቅላይ ሚኒስትር ዶክተር አብይ አህመድ ልዩ ጽህፈት ቤት ኃላፊ በመሆን ሲያገለግሉ ቆይተዋል። አቶ ፍጹም ይህኛውን ስልጣናቸውን ለአቶ ሽመልስ አስረክበው ቀድሞ ወደ ነበሩበት ወደ ኢትዮጵያ ኢንቨስትመንት ኮሚሽን የተመለሱ ሲሆን በዚያም ከጥቅምት 27 ቀን 2011 ዓ.ም ጀምሮ በኮሚሽነርነት ማገልገል ይጀምራሉ። ስልጣናቸውን ለአቶ ሽመልስ ያስረከቡት አቶ ፍጹም ባለፉት 7 ወራት አገሪቷ ውስጥ የተከናወኑት ሁነቶች በርካታና ሰፊ ከመሆናቸውን ባሻገር የተለያዩ አገራት ላይ ተምሳሌታዊ ተጽዕኖ መፍጠራቸውን ይናገራሉ።
ግን የተከናወኑ ጉዳዮች አይደለም እኛን ኢትዮጵያኖችን፣ አፍሪካኖችንም በዓለምም ደረጃ እጅግ አስደናቂ የሚባሉ ለውጥ የተካሄደበት ነው። ዝም ብለን በቀላል የምናየውም አይደለም። አንዳንድ ጊዜ ለውጦች ውስጣቸው ስንሆን የመረሳት ባህሪ ያላቸው። ኢትዮጵያና ኤርትራ በዚህ ሁኔታ እንዲህ አይነት ሰላም ተፈጥሮ በዚህ ሁኔታ እንቀጥላለን ብሎ የዛሬ 7-8 ወር ያሰበ ሰው አለ ብዬ አልገምትም። በአካባቢው ዙሪያ ያሉ ሀገሮች ጋር የተፈጠረው ግንኙነት እጅግ አስደናቂ ነው። ከግብጽ ጋር፣ ከመካከለኛው ምስራቅ፣ አገራችንም ውስጥ እዚህም እዛም የሚታዩ ጊዜያዊ የሚመስሉ ችግሮች ቢታዩም መሰረታዊ የሆኑ ተግባቦቶችን የፈጠረ፣ በመደመር ጽንሰ ሀሳብ ኢትዮጵያዊነት ጎልቶ እንዲወጣ የተደረገበት ስለሆነም እነዚህን እለት ተዕለት በመረጃ ስንመግብም ስንቀበልም ስንማርም ስንካፈልም የነበረበት ሁኔታ ስላለ ይሄንን የበለጠ አስቀጥሎ መሄድ ወሳኝ ነው ብለን አምነናል።
አቶ ፍጹም እንደገለጹት ከሆነ በቅምሻ መልክ ይመጣ የነበረን የመረጃ ፍሰት ቀጣይነት ባለውና በተደራጀ መንገድ እንደሚቀጥል በመጨረሻዋ የኃላፊነት ቀናቸው አረጋግጠዋል። የጠቅላይ ሚኒስትር ልዩ ጽህፈት ቤት ከፍተኛ ኃላፊነትን ተሸክሞ ጠቅላይ ሚኒስትሩን በዕለት ተዕለት ስራቸው ውስጥ በመደገፍ የእርሳቸውን ራዕይ በማስፈጸምና ከሌሎች የመንግስት ሚኒስቴር መስሪያ ቤቶች ጋር እንዲሁም ከሌሎች ተቋማት ጋር ያለውን ፍላጎት ለማሟላት ሲሰራ እንደቆየና አቶ ፍጹምም እዚህ ላይ በከፍተኛ ኃላፊነት ሲሰሩ እንደቆዩ አዲሱ የጠቅላይ ሚኒስቴር ልዩ ጽህፈት ቤት ኃላፊ አቶ ሽመልስ አብዲሳ አስታውሰዋል። አቶ ፍጹም ሲያከናውኗቸው የነበሩት ስራዎች ትልቅ ቦታ የሚሰጣቸው መሆኑን አቶ ሽመልስ መስክረዋል።
Specially የኮሚኒኬሽን ስራ ላይ የጠቅላይ ሚኒስቴሩን የዕለት ተዕለት እንቅስቃሴና ስራዎችን ለሕዝብ በማድረስ ተደራቢ ስራ አድርገው፣ ከኃላፊነታቸው ውጪ ተደራቢ ስራ አድርገው በጣም exemplary የሆነ ጥሩ ስራ ሲሰሩ ነው የቆዩት። ለዚህም ጽህፈት ቤቱም ትልቅ ምስጋና አለው።
የጠቅላይ ሚኒስቴር ጽህፈት ቤት በአዲስ መልክ እየተደራጀ በመሆኑ በዚያ ውስጥ ፕሬስ ሴክሬታሪ ትልቅ ኃላፊነት ወስዶ ከዚህ በፊት በመንግስት ኮሚኒኬሽን ጽህፈት ቤት ሲሰራ የነበረው ስራ በጠቅላይ ሚኒስቴር ጽህፈት ቤት ስር ማዕከል ተደርጎ ከመገናኛ ብዙኃን ጋር መልካም ግንኙነት በመፍጠር እንደሚሰራ አቶ ሽመልስ ገልጸዋል። አክለውም የመረጃ ፍሰቱንም ሆነ አሰራሩን በተመለከተ አቶ ሽመልስ ይናገራሉ።
ምንም የሚደበቅ ነገር የማይኖርበት፣ ሁሉም ነገር በግልጽነት መረጃዎች፣ ተገቢ የሆኑ መረጃዎች በጊዜያቸው እየተሰጡ የሚሄዱበት አግባብ ይፈጠራል። በዚህ ላይም አዲስ ስራ ከእናንተ ጋር እንሰራለን ብለን እናምናለን።
በዚህ መልኩ የተዋቀረው ጽህፈት ቤት በቀጣይ ከመገናኛ ብዙኃን ጋር በመጣመር በርካታ ስራዎችን እንደሚሰራ ጽህፈት ቤቱ አስታውቋል።
የጠቅላይ ሚኒስትር አዲሱን የመንግስት አደረጃጀት ተከትሎ በጽህፈት ቤት ውስጥ የፕሬስ ሰክረተሪ አደራጅቷል። ቢለኔ ስዩምም የመጀመሪያዋ የፕሬስ ሰክረተሪ ሆነው የተመደቡ ሲሆን ሁለት አንኳር ነጥቦችን የያዘ የመጀመሪያውን የፕሬስ መግለጫውን ሰጥተዋል። ምዕራፍ ብራኔ ተጨማሪ አላት።
የመጀመሪያው የፕሬስ ሴክሬታሪዋ መግለጫ ሁለት ዋና ዋና ጉዳዮችን የያዘ ሲሆን አንደኛው ጉዳይ ባሳለፍነው ቅዳሜ ጥቅምት 24 ቀን 2011 ዓ.ም በተደረገው መደበኛ የሚኒስትሮች ምክር ቤት ስብሰባ ላይ የጸደቀውን አዲሱን የመንግስት ባለ አንድ ገጽ የእቅድ ሰሌዳ ወይም ዳሽቦርድን ማስተዋወቅ ነው። ይህ የእቅድ ሰሌዳ ከአሁን ጀምሮ እስከ ቀጣዩ 2012 ዓ.ም ድረስ የመንግስትን ዋና የትኩረት አቅጣጫዎችን ይለያል። እቅዱ በአንድ ገጽ ብቻ ሊካተት የቻለው የመንግስት እቅድ ለሁሉም በሚገባ ቋንቋ ተደራሽ በሆነ ህዝባዊ ቅጂ ለማቅረብ ተብሎ እንደሆነ ፕሬስ ሴክሬታሪዋ ቢለኔ ስዩም አስረድተዋል። ኢትዮጵያ አዲስቷ የተስፋ አድማስ በሚል መርህ ላይ የተመረኮዘው ባለ አንድ ገጽ የእቅድ ሰሌዳ የመንግስት ተግባራትን ከዚህ በፊት ለህዝብ ቀርቦ ከሚያውቅበት በተለየ መልኩ የሚያቀርብ መሆኑን ቢለኔ ገልጸዋል። ይህንንም ለማከናወን ምክንያት የሆኑት ሶስት ነጥቦች መኖራቸውን ቢለኔ ይናገራሉ።
እነዚህም ሶስት ዋነኛ ምክንያቶች አንደኛው ሁሉንም ሰው ያካተተ ግልጽና ገንቢ ውይይቶችን ለማሳለጥ እንዲያስችል ነው። ሁለተኛው ደግሞ ሁሉም የሚኒስቴር መስሪያ ቤቶች በዚህ የባለ አንድ ገጽ የእቅድ ሰሌዳ ላይ ተመስርተው የራሳቸውን የ100 ቀናት እቅዶች ነድፈው ለሕዝብ ይፋ እንዲያደርጉና ከዛ ደግሞ ይበልጥ ራሳቸው ባለቤትነትን ለማረጋገጥ ነው። በሶስተኛ ደግሞ ይህን ባለ አንድ ገጽ የእቅድ ሰሌዳ መሰረት በማድረግ ተጠያቂነትን ለማስረጽ እንዲያስችል፣ አልፎም ደግሞ እንዲሁም የተቀመጡትን የትኩረት አቅጣጫዎች፣ መንግስት ያወጣቸውን የትኩረት አቅጣጫዎች መሰረት ውጤታማ የአፈጻጸም ክትትል ስርዓት ወይም performance evaluation system የምንለውን ለመዘርጋት እንዲያስችል ተደርጎ ነው በዚች በአጠር ባለችው በአንድ ገጽ የወጣችው።
በዚህ የባለ አንድ ገጽ የእቅድ ሰሌዳ 11 ይዘቶች እንደ መነሻ ታሳቢዎች ተነስተዋል። እነዚህ 11 ይዘቶች አገሪቷ አሁን ያለችበትን ነባራዊ ሁኔታን የሚያንጸባርቁ ናቸው ተብሏል። ይዘቶቹን ፕሬስ ሴክሬታሪ ቢለኔ ዘርዝረዋል።
ለእናንተ ለመጥቀስ ያህል 11ዱን፣ አንደኛው የዲሞክራሲ እጦትና የደካማ የፍትህ ስርዓት የሚለውን ነው። ሁለተኛ ደካማ የመንግስት አገልግሎት አሰጣጥ፣ ሶስተኛ አሳሳቢ የብድር ዕዳ ጫናን እና ዝቅተኛ የአገር ውስጥ ሀብት አሰባሰብን፣ አራተኛ ዝቅተኛ የወጪ ንግድ አፈጻጸም፣ አምስተኛ ከፍተኛ የወጣቶች ስራ አጥነትን፣ ስድስተኛ ዘገምተኛ የኢኮኖሚ መዋቅራዊ ሽግግር፣ ሰባተኛ ያልዘመነና አነስተኛ ምርታማነት ያለው የግብርና ዘርፍ፣ ስምንተኛ ያልተሟላ የትምህርት ጥራትና የማህበራዊ አገልግሎት ተደራሽነት፣ ዘጠነኛ ውሱን የኤሌክትሪክ ተደራሽነት አስተማማኝነት፣ አስረኛ ህገወጥነትና ስርዓት አልበኝነት፣ ለምሳሌ ያህል የዜጎች መፈናቀል፣ የጦር መሳሪያ ዝውውር እና የኮንትራባንድ የመሳሰሉትን ያካተተ ነው። የመጨረሻው 11ኛው ደግሞ የአብሮነት፣ የመቻቻል እና የአገራዊ አንድነት እሴቶች መዳከም ላይ ያተኮረ ነው የሚሆነው።
ይህ ባለ አንድ ገጽ የእቅድ ሰሌዳ ሁለት ዋና ዋና ጉዳዮችን በመዋቅሩ አቅፏል። አንደኛው መዋቅር የዴሞክራሲና የሕግ የበላይነት ሲሆን፣ ሁለተኛው መዋቅር ደግሞ የስራ ፈጠራና ተወዳዳሪነትን ያካተተ ነው። ለእነዚህ ሁለት የትኩረት አቅጣጫዎች ድጋፍ የሚሰጡ ጽንሰ ሀሳቦች የተፈጠሩ ሲሆን፣ እነዚህም አስቻይ ሁኔታዎች በሚል ዝርዝር መቀመጣቸውን ቢለኔ ተናግረዋል። የአንድ ገጽ የእቅድ ሰሌዳው በመገናኛ ብዙኃን የሚብራራ ከመሆኑም ባሻገር የጠቅላይ ሚኒስቴር ልዩ ጽሕፈት ቤት በሚጠቀማቸው በተረጋገጡ የፌስቡክና ትዊተር ማህበራዊ ድረገጾች በኩል ግልጽ እንደሚደረግ ተገልጿል።
ሁለተኛው የፕሬስ ሴክሬታሪዋ የመግለጫ አንኳር ነጥብ ደግሞ በጠቅላይ ሚኒስቴር ጽህፈት ቤት ውስጥ የተቋቋመው አዲስ የፕሬስ ሴክሬታሪ ክፍልን ዋና ዋና ስራዎችን ማስተዋወቅ ነው። ይህንንም አስመልክቶ ቢሌኔ ሲናገሩ፣ የፕሬስ ሴክሬታሪው አሰራርን ተመልክቶ ቢለኔ ተናግረዋል። የፕሬስ ሴክሬታሪውን ክፍል ተጨማሪ ስራ በዝርዝር በቀጣይ እንደሚገለጽ የፕሬስ ሴክሬታሪዋ ቢለኔ ገልጸዋል።
በህገወጥ መንገድ በታክሲ የትራንስፖርት አገልግሎት የተሰማሩ ኮድ 2 እና 3 ተሽከርካሪዎች ላይ ህጋዊ እርምጃ እንደሚወሰድ የፌዴራል ትራንስፖርት ባለስልጣን አስታወቀ። ባለስልጣን መስሪያ ቤቱ ከዚህ እርምጃ ጋር ተያይዞ የሚቀርብበት ክስ አግባብነት እንደሌለው ገልጿል። አስናቀ ማርሸት ዝርዝር አለው።
በባለፈው ሳምንት hybrid design ቴክኖሎጂን በመጠቀም በአዲስ አበባ ከተማ የትራንስፖርት አገልግሎትን ከመቅረፍና ለበርካታ ወጣቶች የስራ ዕድልን ከመፍጠር አኳያ እየሰራን ብንገኝም ከአዲስ አበባ ትራንስፖርት ባለስልጣን መስሪያ ቤት ያለማቋረጥ በህገወጥ መንገድ ስራችንን የማስተጓጎል እንቅስቃሴ እየተደረገብን ነው በሚል መግለጫ አውጥቶ ነበር።
እንደሚታወቀው ሃይብሪድ ዲዛይን ከአዲስ አበባ ንግድና ኢንዱስትሪ ቢሮ ፍቃድ ኖሮት የስራ ፍቃድ አውጥቶ እየተንቀሳቀሰ ያለ ህጋዊ ድርጅት ነው። በስራ ውስጥም ማናቸውንም ማሟላት ያለባቸውን የህግ ground ኦች አሟልቶ እየሰራ ያለ ድርጅት ነው። መጀመሪያ እንግዲህ ስራውን ሲጀምር አጠቃላይ ትራንስፖርት service ለመስጠት ነው። በዛ ውስጥ ታክሲዎች ይካተታሉ፣ ኮድ ሶስቶችም ይካተታሉ። ማናቸውም ስራዎችን መስራት ይቻላል ማለት ነው። ከትራንስፖርት ጋር በተያያዘ የአዲስ አበባ መንገዶች ትራንስፖርት መጀመሪያ ደብዳቤ ከመጻፉ በፊት፣ የእገዳ ደብዳቤ ከመጻፉ በፊት ምንድን ነው ያደረገው? ከኛ ጋር ውይይት ነበረ። በተለያየ ጊዜ ሳምራዊት እንዳነሳቸው ውይይት ነበረ። ውይይቱም እንዴት ነው የምሰሩት፣ በምን ground ነው የምሰሩት፣ ህጋዊ ፍቃድ አላቸው ወይስ የላቸውም የሚሉ ነጥቦችን ነበረ ሲያነሱ የነበረው። እኛ ህጋዊ ፍቃድ እንዳለን በተደጋጋሚ ያለንን ፍቃድ በማሳየት ስንገልጽላቸው ቆይተናል። ነገር ግን ምንድን ነበር ሲሉ የነበሩት፣ በሂደት እንወያያለን ነበር ያሉት። እንወያያለን፣ በጉዳዩ ላይ መወያየት ስለምንፈልግ እንወያያለን የሚል ነጥብ ወደ እኛ እንትን ብለው ነበር። እኛም ለመወያየት በጣም ፈቃደኛ መሆናችንና anytime even ቢሮአችን መጥተው እንዲያዩ ህጋዊ እንደሆነና የምንሰራውም ስራ ህግን ተከትሎ የሚሰራ ስራ እንደሆነ ጠቅሰንላቸው ነበር። ግን እነሱ ይህንን በመተላለፍ ምንድን ነው ያደረጉት? የማገድ ደብዳቤ ጽፈዋል። ለ12ቱ ለሁሉም ክፍለ ከተማዎች ጽፈዋል።
ነገር ግን ይህንን ጉዳይ በተመለከተ በፌዴራል ትራንስፖርት ባለስልጣን በከተማና ገጠር ትራንስፖርት አገልግሎት ክትትል ድጋፍ ዳይሬክቶሬት ዳይሬክተር አቶ ባዩ ሙሉጌታ እንደገለጹት በባለስልጣን መስሪያ ቤቱ የወጣው እርምጃ በሃይብሪድ ዲዛይን ላይ ብቻ ያነጣጠረ ሳይሆን ከሕግና አግባብነት ውጭ ያሉ አካላትን በሙሉ የሚመለከት ነው ብለዋል።
የኛ ቅድም እንዳልኩ አዋጃችን ላይ 468/97 ላይ አንቀጽ 6 ላይ ብትሄድ፣ ቁጥር 1 እና 4 ላይ ብትሄድ እንደዚህ ያለ ነገር እንፈልጋለን። አላማው ላይ በግልጽ የተቀመጠ ነው። ምን ማድረግ ነው? ቀልጣፋ፣ ውጤታማ ምን እንዲሆን system ን እናስፋፋለን ተብሎ ነው መንግስትን በአዋጅ የሰጠው። ሁለተኛ ደግሞ በማንኛውም ረገድ ዘርፉን ለማዘመን በሚካሄድበት ላይ ያበረታታል ይላል። ተቋም ሲቋቋም ይሄ ነው እና እኛ እነሱ እንደ ወንጀለኛ የሚያየነው የለም። እኛ ህጋዊ ናቸው ብለንም ነው ያሳተፍናቸውም ቁጭ ብለንም discuss ያደረግነው በወቅቱ የተገኙት እንግዲህ የህግ አማካሪ የነበሩት ናቸው። በቴሌቪዥን አይቻቸዋለሁ። እሳቸውም ነበሩ። በዚህ ላይ ተግባብተናል። ወንጀል መሆኑን ኮድ 2 ኮድ 3 የግል ንግድ አፈጻጸም ላይ ክፍተት እንዳለ ተማምነናል። ይሄ ተማመንበት ጉዳይ እንጂ እኛ አይ ከዚህ ከእነሱ ክስ ውስጥ እያሉ ያለ ማለት ነው።
ይህም ደግሞ አግባብነት የሌለው በመሆኑ በኮድ 2 እና 3 የታክሲ አገልግሎት ተሽከርካሪዎች እንደተከለከሉ ተናግረዋል። ሌላው በ hybrid design የቀረበውን ቅሬታ ከመኪና ኮዶች ጋር ተያይዞ የተላለፈው እግድ አግባብነት የለውም የሚል ነው።
ኮድ 3 ሆኑ የንግድ መኪኖች ወይም የግል ንግድ የተመዘገቡ ደግሞ በዚህ ህገወጥ ድርጊት ውስጥ እየተሳተፉ ነው። በሶስተኛ አልፎም ተርፎ በመንግስት አካላት ይሁን በእንደዚህ አይነት ኮድ የሆኑትም እንዲህ አይነት ቢዝነስ የመስጠት እድሉ ሰፊ እንደሆነ እና አንዳንድ ጥቆማዎችም ስለተነሱ ይህንንም ያየንባቸው ሁኔታዎች አሉ።
አይፕሮ የሞባይል ኮምፒውተርና accessory መገጣጠሚያ ፋብሪካ በደሴ ከተማ ተከፈተ። ፋብሪካው በቀን ከ1000 በላይ ሞባይሎችን ገጣጥሞ ለሽያጭ እንደሚያቀርብ ታውቋል። ፋብሪካውን ለመገንባት 50 ሚሊዮን ብር መፍጀቱን የፋብሪካው ምክትል ስራ አስኪያጅና የቴክኖሎጂ ዘርፍ ኃላፊ አቶ ጀማል ሀሰን ተናግረዋል። አቶ ጀማል እንዳሉት ፋብሪካው ለ70 ሰዎች የስራ ዕድል የፈጠረ ሲሆን በቀጣይም በአጭር ጊዜ ውስጥ ፋብሪካውን የማስፋፋት እቅድ በመኖሩ ከ400 እስከ 1000 ሰራተኞች በፋብሪካው ይሰራሉ ተብሏል። በፋብሪካው የሚገጣጠመው የሞባይል አይነት አይፕሮ የሚል ስያሜ እንዳለው ተገልጿል። አቶ ጀማል እንዳስረዱት ከሆነ የሞባይል ግብአቱ ከቻይና በሚመጣ ጥሬ ዕቃ የሚሟላ ሲሆን ሞባይሎቹ በኢትዮጵያ ከተገጣጠሙ በኋላ ለአገር ውስጥና ለውጭ ሀገር ገበያ እንደሚውል ለመረዳት ተችሏል። እነዚህ ምርቶች ለውጭ ገበያ መዋላቸው ደግሞ የሚያበረክቱት ኢኮኖሚያዊ ፋይዳ የጎላ ነውም ብለዋል። የሀገር ውስጥ ምርቶችን ስንጠቀም የአገርን ልማት እያፋጠነ መሆኑን መዘንጋት የለብንም ያሉት አቶ ጀማል በቀጣይም አይፕሮ የሞባይል ኮምፒውተርና accessory መገጣጠሚያ ፋብሪካ በአዲስ አበባ ከተማ ሁለተኛ ቅርንጫፉን እንደሚከፍት አስታውቋል። ዘገባው የሪፖርተራችን መዲና አውሰይድ ነው።